አዲስ አበባን ውብ ገጽታ ያላበሱ የኮሪደርና የመናፈሻ ስፍራዎች በስፋት ተገንብተው መመልከታቸውን በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ገለጹ። በኢትዮጵያ የፊንላንድ አምባሳደር ሲኒካ አንቲላ ሁለቱ ሀገራት ዘመን የተሻገረ ወዳጅነት ያላቸው መሆኑን ገልጸው፣ ፊንላንድ በተለይም በትምህርት አካታችነትና በውሃ አቅርቦት ላይ የተለያዩ ስራዎችን ስታከናውን መቆየቷን አንስተዋል። በዚህም ባለፉት 35 ዓመታት በትምህርት ዘርፍ የተለያዩ ተጨባጭ ተግባራት መሰራቱን ተናግረዋል። ሀገራቸው በኢትዮጵያ የገጠር መሬት ምዝገባን digitalized የማድረግ ፕሮጀክት ቀርጻ እየሰራች እንደምትገኝም ጠቁመዋል።
The niche area for Finland is inclusive education.
ፊንላንድ በአካቶ ትምህርት ላይ በስፋት እየሰራች ነው። ሁሉንም ዜጎች በተለይ ደግሞ አካል ጉዳተኞችንና ሕጻናትን ተጠቃሚ ለማድረግ እየሰራን ነው። በተጨማሪ ህብረተሰቡን መሰረት ያደረጉ የውሃ አቅርቦት ስራዎችን ከረጅም ጊዜ ጀምሮ እየሰራንበት እንገኛለን። በቅርቡ ደግሞ የመሬት ምዝገባን digitalize ለማድረግ እየሰራን ነው። በሺዎች የሚቆጠሩ ኢትዮጵያውያን ዲጂታል የመሬት ምዝገባ አግኝተዋል። ይህ ከባንክ ብድር ለማግኘት እንደ መያዣ ሆኖ ያገለግላል።
በአዲስ አበባ የኮሪደርና የመናፈሻ ስፍራዎች በስፋት ተገንብተው መመልከታቸውን የተናገሩት አምባሳደሯ ስፍራዎቹ አዲስ አበባን ውብ ገጽታ እያላበሱ እንደሚገኙም ተናግረዋል። አምባሳደሯ በአዲስ አበባ ከአንድ ዓመት በላይ መቆየታቸውን አስታውሰው መዲናዋ በየዕለቱ በብዙ መልኩ እየተቀየረች መሆኗንም ገልጸዋል።
My residence is in Bole, so
የምንኖረው ቦሌ አካባቢ ስለሆነ በኤርፖርት ዙሪያ የተሰሩ መንገዶችና የኮሪደር ልማት ስራዎች ውብ ናቸው። እንዲሁም እሁድ እሁድ በእንጦጦ ፓርክ መናፈሻ የእግር ጉዞ አድርጋለሁ። ንጹህ አየር ያለው ውብ ቦታ ነው። ስለዚህ ድንቅ ናቸው። ትልቅ ለውጥ ነው። እዚህ አንድ ዓመት ተኩል ቆይቻለሁ። በአዲስ አበባ ብዙ የሚታየው ለውጥ ከፍተኛና እጅግ አስደናቂ ነው።
በአዲስ አበባ የኮሪደር ስራ በተለይም መናፈሻዎች የእግር ጉዞ ለማድረግ ምቾትን የሚሰጡ መሆናቸውንም ጠቅሰዋል።